ወይዘሮ ሮማን እያደረገች ያለችው ነገር ትልቅ መስዋዕት እንደሚያስከፍላት፣ ልጇን እንደሚያሳጣት፣ ወዳጆቿን እንደሚያሳጣት አላወቀችም። አሁን ላይ እያደረገች ያለችው ነገር ገንዘብን ለማግኘት ብላ የገዛ ልጇን በገመድ እስከ ማሰር እስከ መምታት የደረሰችው የእውነት ግን እናቷ የወለደቻት እናቷ ናት የምትመስላችሁ ወይንስ ደግሞ እንጀራ እናቷ? ልጇ ይሄን ያህል በጨለማ ደንግጣ ሰው ቤት እስከመሄድ ድረስ የደረሰችው በጭራሽ እናቷ መሆኗን ራሱ ተጠራጥራለች። ምክንያቱም እናት ልጇን ይሄን ታደርጋለች ብላ አልጠረጠረችም። ግን ደግሞ በአሁኑ ሰዓት እናት በልጅ ላይ ልጅ በእናት ላይ የሚነሳበት ሰዓት ዘመን ነው። ምክንያቱም ገንዘብና ገንዘብ ብቻ ነው ሰው በአሁኑ ሰዓት የሚያስበውና ወልዳ ብዙ መስዋዕት ከፍላ ያሳደገቻትን ልጇን ለገንዘብ ወይንም ለወረቀት ብላ ልጇን ደብድባት የእናትነቷን እምነት ሁላ ነው ያጣችውና በጣም ከባድ ነው። ይህም ልጅ ደግሞ ለብሌን ወረቀቱን የሰጣት ምን አስቦ ነው? ጓደኛውን መበቀል ፈልጎ ነው ወይንስ ለእውነት ብቻ ነው የሚኖረው? በጣም ነው የሚገርመው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ነባሮች እንኳን በሰላም መጣችሁ ብያለሁ። ውድ ቤተሰቦቼ ለቻናሌ አዲስ ከሆናችሁም ደግሞ እንደተለመደው subscribe አድርጉ። አዲስ ከሆናችሁም ደግሞ እንደዛው፣ አዲስ ካልሆናችሁም እንኳን በሰላም መጣችሁ ብያለሁ። እንግዲህ ብሌን በጣም አልቅሳለች። ብሌን በጣም ነው የተከፋችው፣ በጣም ነው ያለቀሰችው። ምክንያቱም ይህን ነገር በጭራሽ አላደርገውም፣ እናቴ ለምን ይሄን ነገር ታረጊያለሽ? ለምን በእነሱ ላይ ይሄን ነገር ታረጊያለሽ? ብላ እንግዲህ በገመድ ልታስራ ስትል እንደምንም ብላ ገፍትራት አመልጣ ወደ ቤት ከቤት ወጥታለች። ወደ እነ ጽናት ቤት ነው የሄደችው። እነ ጽናት ጋርም ከደረሰች በኋላ ወደ እናንተ እየመጣሁኝ እብድ አሯሯጠኝ እንዴት እንደሚያስፈራ እያለቻት ነበረ። ግን ደግሞ ውላ ሁሉ ተመለሽ ብላት በዛ በጨለማ እየሮጠች ወደ እነ ጽናት ቤት ሄዳለች፣ ልጅ ብሌን ማለት ነው። እንግዲህ ብሌንም ይሄን ነገር ሁሉ ካደረገች በኋላ እናቲቱ እንደታመመች ወይንም ደግሞ faint እንደነቀለች ነው ያሰበችው። ግን እናቲቱ ብሌን ስትመጣ ድምጿን ሰምታ ወይንም የጫማዋን ኮቴ ሰምታ ነበረ የወደቀችው። ይህን ነገር የሆነው ደግሞ ምንድነው በፊት ስትታመም ስለነበር ያ በሽታዋ ተነስቶባት ነው ብሌን የመሰላት። እንዴት እኔ እናቴ ሆና እንዴት በእሷ ላይ ጨክናለሁ? እናቴ ብትሆን መጨከን የለብኝም፣ ተሽሏት ነበረ፣ አሁን ግን ታማለች፣ ያን በሽታው ተነስቶባታል እያለች በጣም ነው ያለቀሰችው፣ በጣም ነው የተጎዳችው። ግን ደግሞ እውነት ለመናገር ይሄ ነው ብዬ ላስበው የማልችለው ነገር ነው የተፈጠረው። ምክንያቱም እኔ ለብሌን ለልጇ ይሄን ያህል ጨካኝ ትሆናለች ብዬ አልጠበቅኩም። ለገንዘብ ብላ ግን ሌሎችን ሰው ልትጎዳ ትችላለች። ግን የራሷን ልጅ ደግሞ እንደዚህ ታደርጋታለች ብዬ ግን በጭራሽ አልጠበቅኩም ማለት ነው። እኔም ደግሞ እኔ እንጃ ይሄን ነገር ታደርጋለች ብዬ ስላልጠበቅኩኝ እንደሆነ አላውቅም። በጣም ነው የደነገጥኩት ማለት ነው። ቤተሰቦቼ የእናንተን ሀሳብ እስቲ comment አስቀምጦልኝ ምን አሰባችሁ? እውነት ለእኔ በጣም ነው የደነገጥኩት ማለት ነው። በጣም እና ብሌንም ደግሞ እንዴት እናቴን እንደዚህ አረጋታለሁ እያለች በጣም ነበር እንትን እያለች የነበረው። አሁን ላይ ግን በጣም ደህና ናት። እናቲቱም ወደ እነ ጽናት ቤት መታለች። ወደ እነ ጽናት ቤት የመጣችበትን ምክንያት ወረቀቱ እዛ ቦታ ላይ ወይንም ድርጅት ውስጥ መቀመጥ የለበትም ቤት መቀመጥ አለበት ብለው ማነው ጽናትና አቶ ግርማ ሲያወሩ ስለሰማኝ ያንን ወረቀት ለመውሰድ ነው ታም ያለው ብላ ወይንም የታመመ ሰው መስላ ወደ ነጽናት ቤት የገባችው ማለት ነው። እሷ ግን ያንን ወረቀት ለመፈለግ ተነስታ ወደ ክፍል ስትሄድ ነበር ያለቀው። እውነትም ደግሞ ሮማን ያንን ወረቀት አግኝታ ከቤት ይዛ ትወጣለች ወይንስ ደግሞ ምን ይፈጠራል አላቅም። ግን ደግሞ አቶ ግርማ በቀላሉ በቅርብ ቦታ ያንን ወረቀት ያስቀምጠዋል ብዬ አላስብም። ያ ወረቀት ደግሞ ቤት ውስጥ ከጠፋ ከሷ ውጭ ማንም ሰው ይሄን ነገር ሊያደርገው እንደማይችል ብሌን ታውቃለች። ብሌን አሁንም ድጋሚ ያንን ወረቀት ከእናቷ ወስዳ ድጋሚ ታመጣዋለች ወይንስ እናቷን ላለመጉዳት ብላ ዝም ብላ ትቀመጣለች? ወይዘሮ ሮማንስ ደግሞ ያንን ወረቀት ወስዳ ምን ልታደርግበት ነው? በጣም ነው ግራ የተጋባሁት። እውነት ለመናገር በጣም በብዙ በብዙ ነገር ድርጅታቸውን ሊያሳጣቸው የሚችል በብዙ ሚሊዮኖች የሚቆጠር ገንዘብ ያለበት ነው እና ያን ወረቀት ከተካሄደ ድርጅቱንም ሊያጡ ይችላሉ። እርሱም ሊታሰርም ይችላል። አቶ ግርማም ሊታሰር ይችላል እና ይሄን ነገር ሁሉ ያደረገው እንግዲህ ለራሱ ፈልጎ ነበር። ግን ደግሞ አሳልፎ ለወይዘሮ ሮማን ለምን እንደሰጣቸው ነው ግራ የገባኝ ልጁ ማለት ነው። እንዴት እህቱን ጽናትንና አባቱን ምን ያህል ቢጠላቸው ነው ይሄን ነገር ሊያደርግ የቻለውና በጣም ነው ግራ የተጋባሁት። ብሌንም በጣም ታሳዝናለች።